አመሰግናለሁ። ያሬድ እባላለሁ፣ የዩኒቨርሲቲ ተማሪ ነኝ። ወደ ኢትዮጵያ ሰዎችን በጣም ነው የወደድኩት እና አንድ ነገር ልናገርና ወደ ጥያቄ ልግባ። ስለ ምሁር ኢየሱስ የጻፍከውን ጽሁፍ በጣም ነው የወደድኩት። ምናልባት እኔ ምሁር ኢየሱስን ለምን እንደወደድኩት ልናገር። 13 ዓመት ተኩል አካባቢ ያደግኩት ምሁር ነው። ምናልባት አባ ዘኢየሱስ ነግረው ይሆናል ስለ ህጻናት ቤቱና ተማሪ ቤቱ። እዛ ያንን የመሰለ ቦታ፣ ያደግኩበትን ቦታ በጽሁፍ ሳየው የተሰማኝ ደስታ በጣም ጥልቅ ነው። እና ምናልባት እዚህ ጋሸቱን ጨምሮ ምናልባት ዶክተርም ታውቁት ይሆናል። በጣም ነው ደስ ያለኝ። ሌሎቹም አሪፍ ናቸው። በጣም እናመሰግናለን። ለዚህ የኔ ጥያቄ ምንድን ነው? የቀደመው የኢትዮጵያ ታሪክ አለ፣ የነበረን የቱሪዝሙ፣ ተፈጥሯዊ ሀብቱ፣ በጣም ብዙ ነገር። ያንን ነገር ይሄ ወደምንሄድበት የስልጣኔ፣ ወደምንሄድበት የቴክኖሎጂ፣ ወደምንሄድበት የተቀረው ዓለም፣ ምዕራባዊ ዓለም እየሄድን ያለ ነው። ያኛው ደግሞ አለ። ሁለቱ ነገር እንዴት እናጣጥመው? የጋሽ አሌክስን ሀሳብ እንዴት ታየዋለህ? ምናልባት የኔ መጽሐፍ የጠላችሁ ሰዎች ይኸው ሄኖክ መጥቶላቸዋል ብሏል። ሁለቱን ነገር እንዴት እናደርገው? ሌሎቹ ጀርመናውያኑ የእኛን የግዕዝ ቋንቋ ወስደው በግዕዝ ቋንቋ PhD ይሰጣሉ። የእኛ ሀገር የቅኔ ሊቃውንት በዓለም መድረክ ምናልባት በግዕዝ ጎበዞች አይደሉም ማለት ነው። እና ያለፈው የመንፈሳዊ እውቀታችን፣ ገዳማቶቻችን፣ በመንፈሳዊም ቢባል በዓለማዊም ቢባል ብዙ ነገሮቻችን ወደምንሄድበት ስልጣኔ እንዴት አላወቅንበትም? በዘር በፖለቲካ ተጨማለቅን ወይስ እንዴት ነው? ሄኖክ በዚህ ጉዳይ ምን ይላል? እና አመሰግናለሁ።
አመሰግናለሁ። የጋሽ አሌክስን በሀሳብ በተለይ በመጨረሻው ስራ ላይ ልዩነት ቢኖረንም በምንም ሁኔታ ውስጥ እሱ ሊልቅ እኔ ላንስ ይገባልና የእሱ ሀሳብ ላይ አስተያየት የምሰጥ ሰው አይደለሁም። ስለ ምሁር ካነሳ አይቀር ዘንዳ ምሁርን አንዴ ልናገር። አንድ ምሁር ኢየሱስ ገዳም ምኑ ይገርመኛል መሰላችሁ? ፍልስፍናው ነው። አገር የሚሰራው ልጆች ወላጅ አልባ ሆነው እንዳያድጉ በማድረግና በማስተማር ነው ብሎ ያምናል። በቃ ይሄ እኮ ከውጭ ሀገር ቢሆን የመጣው ታምር ነበር። ማርሽ ባንድ ይዘን ቦሌ ሄደን የምንቀበለው ሀሳብ ነው። ኢትዮጵያ ውስጥ ግን አንድ ገዳም በደንብ ያደርገዋል። እንደሱ አይነት ልጆች ብዙ አፍርቷል ትምህርት ላይ። ስለዚህ እንደዛ አይነት ገዳም እንዲበዛልን እመኛለሁ። እንግዲህ የስልጣኔያችንን ጉዳይ አንስተሃል። እኔ የዶክተር እጓለን ሀሳብ ነው የምጋራው። በተዋህዶ እንደው ዝም ብሎ ደርሶ ፈረንጅ በሙሉ ጠላት ነው፣ ፈረንጅ በሙሉ ሀሳብ የለውም፣ ይሄም ቅዠት ነው። እንደው ደርሶ አባቶቻችን ምንም አላደረጉም፣ ይሄም ቅዠት ነው። አሁን ከቅዠት መውጣት ያስፈልጋል። እኛ ይኸውልህ አላዳበርነውም፣ አልሄድንበትም። ብዙ ሀሳብ አለን። አሁን ሰሞኑን ምን ሰማሁ መሰላችሁ? ትምህርት ሚኒስቴር የመውጫ ፈተና፣ አቤት እንዴት ወደኋላ እንደምንሄድ። የመውጫ ፈተና እኮ ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብነት ትምህርት ቤት የትምህርት አካል ነው። በቃ የመውጫ ፈተና ሳይወስድ አንድ ሰው አይወጣም። የኔታ ጋር ይማራል። ለምሳሌ ዜማ ከሆነ የተማረው እየገሰገሰ ቤተልሔም ይሄዳል። ጨርሻለሁ ይላል፣ ያስመሰክራል። የመውጫ ፈተና ማለት ያ ነው። መጽሐፍት ቤት ከሆነ ወይ መንበረ መንግስት ይሄዳል፣ ወይ ባታ ይመጣል፣ ቁጭ ይላል፣ ይፈተናል፣ ይጨርሳል። መቼም ወደ ኋላ ይኬዳል። ግን እንዴት 2000 ዓመት ይኬዳል? ዓመት 6 ወር፣ 7 ወር፣ 2 ዓመት፣ 10 ዓመት ይኬዳል። ጠቅሼዋለሁ መጽሐፌ ላይ። ካይዘን እንደዛ ታበደበት አይደል? እያንዳንዱ የኢትዮጵያ ገበሬ እኮ ካይዘን ነው ቤቱ አይደለም? ምን ማለት ነው? የዛን ጊዜ ካይዘን ካይዘን ያዝ አምጣ ዕቃ በዚህ አርግ፣ በዚህ አልጋ ስር ዕቃ ማስቀመጫ ምናምን። እንዴት ሁልጊዜ በመርከብና በአይሮፕላን የመጣን ነገር አካባቢንም እኮ ዞር ዞር ብሎ ማየት ያስፈልጋል። ከዛ የጎደለንና ለምን መሰላችሁ? ትራንስፖርቱ ገደለን፣ ሀሳቡ ገደለን፣ ሁሉን እናመጣለን። እዚህ ያለውን ነገር ሁሉ እያመጣን ስለሆነ ግን የሚያስፈልገንን ብቻ ብናመጣ ወጪውም ይቀንሳል፣ ሌላውም ነገር ይቀንሳል። ቀላል ነገር ልንገራችሁ፣ አንድ ምሳሌ ላንሳ። ሰመራ ዩኒቨርሲቲ አንድ ቀን ቆርቆሮውን ሐምሊን የሚባል ንፋስ አለ፣ ከቀይ ባህር የሚመጣ ኃይለኛ ንፋስ ነው። እዛ ሰመራ አካባቢ አሳይታ ያጠቃል። 50 ቀን ነው ንፋሱ የሚመጣው። በአንዴ መላጣ አደረገው ዩኒቨርሲቲውን። ቆርቆሮ በሙሉ ተነሳ። ከዛ መሐንዲሶቹ ሲመጡ የዘበኛው ቤት ብቻ ምንም አልሆነም። ይሄ የአፋሮቹ ቤት ድሩሙን አይታችሁት የለ? እሱ ብቻ ምንም አልሆነም። ቅልብጭ ብላ እሷ በር ላይ ያለች። ምንድን ነው ሲባል እንዲህ በ50 ቀን አንዴ ንፋስ ይመጣል።
ይሄ እኮ ነፋስ ሲመጣ በሩ ወደ ምስራቅ መሆን የለበትም። አሁን ባንማርስ ምን ይቀርብናል? እውነቴን ነው የምነግረው። አሁን ማለት በር ላይ ካለው ዘበኛ ቤት ካልተማርን እንዲህ አይነት በጣም ብዙ ችግር። ከተማውን አይታችሁታል። አሁን አይደለም ጎርፉን። እኔ ምህንድስናችንን መሳደቢያ አይደለም፣ ማየም እኔ እውቀት የለኝም፣ ግን እንደ ህዝብ ዝም ብዬ ቤተ ጊዮርጊስን አየዋለሁ። እዛ መሬት ውስጥ አለ፣ ውሃ አይገባበትም። ከተማው ደግሞ በየተራራው በጎርፍ ይመታል። እንዲህ ምን ሆነን ነው? ሁሉን ስላመጣ ነው፣ ሁሉን ስለጫኑ ነው። ከራሳችን ብንነሳ የተወሰነውን ነገር መቅረፍ እንችላለን የሚል እምነት አለኝ። ስለዚህ አይ ከውጭ የሚመጣው ነገር እንዳለ አያስፈልግም ከሚሉት ወገንም አይደለሁም። የኛ ብቻ ደግሞ ለዓለም ይተርፋል። እኔ በነገራችን ላይ አንዳንድ ሰዎች ኢትዮጵያ ኢትዮጵያ ስንል ያው ደጋግሜም ለእናንተ መግለጽ በዓለም እንበልጣለን አይደለም የኔ ጥያቄ፣ ከዓለም አናንስም ነው። ያዋረዱን አባቶች አልተኩንም ነው የኔ ጥያቄ እንጂ ዓለም የተዋረደ ነው እኛ ብቻ ካባ ለባሽ ነን አይደለም። ልክ እንደ ሌላው ዓለም ሁሉ እኛም ለእኛ የሚተርፍ አያሌ ስልጣኔዎች አሉን። እነሱን እንደሚያስፈልጋቸው ማድረግ አለብን ነው። ስለዚህ በዛ ሁኔታ ካየኸው ብዙ ጥበቦቻችን፣ ብዙ እውቀቶቻችን፣ ብዙ ነገሮቻችን ቀለዋጮች ናቸው። ከዛ ከመጡም በኋላ አያምሩም። ያው እንደምታየው ነው። አሁን ብዙ ነገር ምንም እኮ አላማረብንም። ብዙ እንዴት ሁሉ ነገር አያምርብንም። አንዳንዴ እነሱ በአግባቡ የሚጠቀሙበት ሁሉ እኛ ጋር ሲደርስ ችግር ይፈጥራል። እና እዚህ ነገር ላይ ቆም ብለን ማሰብ አለብን። እኔ አሁን ሰሞኑን ይሄ እንግዲህ ተመልከት፣ የዛሬ 15 ዓመት አካባቢ ትምህርት ሊቀየር ነው ካሪኩለም ተባለና ካሪኩለም ለመቀየር ተብሎ ጥናት ተሄደ። ከአዲስ አበባ ተጭኖ የሄደው አጥኒ ቡድን ሃርቫርድ ሲደርስ ድንቅ ነገር ይዞ መጣ። እዚህ ተሰበሰበ እና ሃርቫርድ እኮ አንድ ተማሪ በአንድ ቀን ዲግሪ ካስፈለገው ይሰጠዋል። የግድ እንደኛ 3 ዓመት አይቆይም አለ። እዚህ እንዴት ነው? ሂድ እስቲ ዛሬ ቅኔ ተፈተን፣ ከቻልክ ለምን መርጌታ አትሆንም? ካልቻልክስ ደግሞ ማን በ3 ዓመት ይለቃል? 40ም 50ም ዓመት ትኖርና በጣም ካስቸገርካቸው ሊቀ ትጉሃን ምናምን ሆነ በትጋት ብቻ ማዕረግ ተሰጥቶ ትኖራለህ። ሌላ አንድ በጣም የምትገርመኝ ነገር ልንገራችሁ። እዚህ ቅርብ ነው ለአዲስ አበባ ዘቢሞላ የሚባል መስጊድ እዚህ መጽሐፍ ላይ ተካቷል። ዘቢሞላ ውስጥ አንድ የትምህርት አሰጣጥ አለ። ምንድን ነው መሰላችሁ? የዘቢሞላው ሼክ ተማሪዎቻቸው ለምሳሌ እሳቸውን ካስተማሯቸው ሼኮች ውጪ አሊሞች ውጪ ተምረው የመጡ ከሆነ እሳቸው ጠዋት ያስተምሩና ማታ ከተማሪያቸው ይማራሉ። ያንን መምህር ስላላገኙት። ዛሬ ያለ መምህር ከተማሪው ቢማር ይሄን ሀገር በማግስቱ አንሰራውም እንዴ? ለነገሩ ተማሪውስ ምን ያስተምራል? ሌላ ጥያቄ ቢሆንም እውነቴን ነው የምነግራችሁ። ለዚህ እኮ ነው አየህ፣ ሁሉን እንንቃለን። Expert ኦቹ ገጠር ይገቡና መጀመሪያ ገበሬውን ከመናቅ ታሪክ ይጀምራሉ። ከዛ ገበሬው ደግሞ ጅግር የሌለው ሀሳብ ስለሚሰጡት ይንቃቸዋል። ውጤቱ በራብ እናልቃለን። ስለዚህ እንዲህ አይነት አባቶች የሚገርም ይሄ curriculum አላቅም፣ ካምብሪጅ ያለ አላቅም፣ የት ካምብሪጅ ያለ ተማሪ ፕሮፌሰሩ ከተማሪው ይማራል ቁጭ ብሎ። በጣም ስኬታማ የሆኑ እንደነ ፕሮፌሰር ሽብሩ ተድላ፣ እንደነ እኔ እንኳን የማውቀው wildlife አካባቢ እንደነ ዶክተር ሰለሞን ነው አጥቢዎችን የጻፉት አይነት መምህራን፣ አዎ፣ ከተማሪዎቻቸው ይማራሉ። ምን እስቲ እንዴት ነው ብለው ይጠይቃሉ። ከተማሪ መማርን የሚከለክል curriculum አለን። ነገ ይሄንን ጃፓን አደረገችው ቢባል ደግሞ በአይሮፕላን ጭነን በማርሽ ባንድ እናስገባውና ከዛ ደግሞ መደናገር ይመጣል። አስተማሪውም ያኮርፋል። ከተማሪ ተማር አሉኝ፣ ይሄ የፖለቲካ ስርዓት ወዴት እየሄደ ነው ሊል ይችላል። ያ እንዳይሆን ትንሽ ከራሳችን ጋር ብንገናኝ እንጂ ስልጣኔያችን ትንሽ ነገር ነው የሚፈልገው እኮ። ዓለም እዚህ ሳይደርስ እዛ ደርሷል። አሁን ትንሽ ነገር ብናክልበት የት እንደሚደርስ ማሰብ ነው። አመሰግናለሁ።
አመሰግናለሁ። እኔ እንኳን አጋጣሚውን ልጠቀም ብዬ ነው። ስለ መጽሐፉ አይደለም ጥያቄ። ፕሮግራምህን እከታተላለሁ፣ ቲቪ ላይ ሀገር የሚለውን ፕሮግራምህን እከታተላለሁ፣ የምትጽፋቸውን ጽሁፎች አያለሁ። So ሀገር ሲባል ሁላችንም ጭንቅላታችን ውስጥ የምናስቀምጠው ነገር አለ። ሀገሬ ሲባል እኔ ያየኋቸው ቦታዎች አሉ፣ ተነስቼ የዞርኩባቸው ቦታዎች አሉ። አንተ ደግሞ እዚህ ካለነውም በተሻለ ጉራንጉሩንም አይተሃል።
ኢትዮጵያ መጀመሪያ ላይ ኢትዮጵያ ከምል ሀገሬ ስል ጥሩ ስሜት ይሰማኛል፣ ይቀርበኛል ብለህ ነበር እና ኢትዮጵያ ከሚለው ባሻገር ሀገሬ ሲባል ለአንተ ሀገርህ ሲባል ምንድን ነው የምትመልሰው? ሀገሬ ሲባል ጭንቅላታችን ውስጥ የምናስቀምጠው ጥያቄዎች አሉ። አንተ እንዳየ ሰው ልቦለድ አይደለም የምትጽፈው፣ ያየኸውን የኖርከውን ነው እና ሀገሬ ምንድን ነው? ሀገርህ ምንድን ናት? Thank you.
ይቺ ያለ ሰው ቢወዱት ምን ያደርጋል ሀገር የምትለው ግጥም አለች አይደል? ለእኔ ሀገር እንደዛ ነው። ተራራውና ተራራው ስር የሚኖረው ሰው። አንዳንድ ጊዜ ለአንዳንድ ወዳጆቼ ode ሆናለሁ። ለምን መሰላችሁ? ጋሞኛም ዘፈን ስሰማ ልቤ ብረር ብረር ይለኛል። ለምሳሌ ባህር ዳር ሆኜ ስለ አርባ ምንጭ ሲወራ በቃ እንደተመለስኩ አርባ ምንጭ መሄድ አለብኝ እላለሁ። አርባ ምንጭ ሆኜ ደግሞ አጋሮ ነሽ ወይ ማጂ ሲል ማጂ እኮ ወይኔ ወይኔ፣ ሰው ሰው ነው ያንን እንደወደው። ሰው እንኳን ሀገር ራሳችሁን እንድጠሉት ያደርጋል። ሰው ደግሞ ሀገር እንድትወዱ ያደርጋል። እኔ ደግሞ ያ ፍቅር እንዲኖረኝ ያደረገው ምሁሩ አይደለም፣ ፌስቡከሩ አይደለም፣ ያቺ ገበሬ እናት አብልታ ጠጥታ ምን ብላ ምናምን። ይሄው እዚህ በሪውን አለ የኔ ካሜራማን፣ የጋራ አምቧ እናት አንብባችሁታል አይደል? እንደዛ አርጋ ማታ ባልየው ይወቅጣል። ስማችንን እንኳን አልጠየቀን፣ ባሏ መሆኑንም ያወቅነው በኋላ ነው። ቡና ይወቅጣል፣ እሷ ታጠጣናለች ምናምን። ስንለያይ ነው እንደዛ ቤቷ አሳርፋን የሕክምና ባለሙያዎች ናቸው አስተማሪዎች ናቸው ብላ የጠየቀችው። የኔ ሀገር እናቶች እነዚህ ናቸው። እነዚህ ከሰፈራቸው ጋር፣ ከልጆቻቸው ጋር፣ ከጥጃዎቻቸው ጋር፣ ከመንደሮቻቸው ጋር ይናፍቁኛል እንጂ እንደ ከተማውማ ቢሆን ይሄን ሀገር ድሮ ለቀቄው እሄድ ነበር። እንደ ከተማው ጠባይ፣ እንደ ከተማው አመል፣ እንደ ከተማው ግርግር፣ እንደ ከተማው ክፋት፣ እንደ ዩኒቨርሲቲዎቹ፣ ቴዲ አለ እዚህ ጋር፣ ስለ ዩኒቨርሲቲዎቹ፣ እንደ ዩኒቨርሲቲዎቹ ሁናቴ ቢሆን ኖሮማ ምን ሀገር አለን? እኛ እንጥፍጣፊ ተስፋ ኖሮን የምንኖረው ህዝቡን ስለምናውቀው ነው። እነዚህ አሁን የሚያናድዱ ሰዎች በጣም ቢቆጠሩ፣ የሚገርማችሁ ነገር ባለፈው ስለ አወራን ስለተማረው የዩኒቨርሲቲ ሰዎች፣ ቴዲ መጽሐፍ ላይ ስላያችኋቸው አይነት ሰዎች አወራን እና ኢትዮጵያ ከንጉሱ ጊዜ ጀምሮ እስካሁን ያስመረቀችውን ስናስበው አሁን ካለው የኢትዮጵያ ህዝብ ቁጥር ጋር ሲነጻጸር ዜሮ ነጥብ ምናምን percent ነው። ታዲያ ለዚህ ህዝብ ብለን ሀገር እናኮርፋለን? የዚህ ግባ እኮ አይባልም። እንደ ኢትዮጵያ ውስጥ አየህ፣ እሱ እንደፈለገ ይሁን፣ እኛ ደግሞ እንደፈለግን የሚያደርገን ደግ ህዝብ አለን እና ይሄ ደግ ህዝብ ነው። አመሰግናለሁ።
እሺ፣ አመሰግናለሁ ሄኖክ፣ ስላገኘው ደስ ብሎኛል። የኔ ጥያቄ ለተፈጥሮ ሰዎች የተጻፈ መልእክት የሚል ላይ ገጽ 60 ላይ ከልጆቻችን ላይ ሀገር እየሰረቅን ነው፣ የአያቶቻችን አደራ የነበሩ ተራሮች የት አሉ? ስለማያውቋቸው አይጠይቁንም፣ ስላልገባን አደራ እንበላለን የሚል ጽሑፍ አለ እና ይሄንን ሳይ በደንብ ነበር ራሴን የወቀስኩትም፣ ያው ያለፈውንም እንደዛው። ከዛ ደግሞ ራዕየ ኢትዮጵያ የሚለው ላይ ደግሞ ቆንጆ ቆንጆ ተስፋዎችን ነግረህ አለመለምከኝና አሁን እዚህ ከመግባታችን በፊት ራሱ እያወራን ነበር። እሱ የሚላት ኢትዮጵያ እንድትመጣ የትኛው ተስፋ ነው እንደ የታየህ? የትኛው ተስፋ ታይቶ ነው እንደ ይሄ ሁሉ ችግር፣ ይሄ ሁሉ ወቀሳ ራሱ አውርተህ መጨረሻ ላይ ደግሞ በደንብ ጥሩን ተመኝተህልን ተስፋው ታይቶ ነው የደመደምከውና የቱ ተስፋ ነው የታየህ የሚለው እንዴት ታየህ?
አመሰግናለሁ። ይኸውላችሁ ክፉ ነገር ኖሮ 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 ደክሞት ይሞታል። ከዛ ደግ ነገር ይወለዳል። ይሄ ምንም የማይቀር ነው። ባይሆን ይሄን ደግ ዘመን እኛ እንድረስበት። ሞኝ ነን እንዴ እኛ አልቀን ክፉ ደግ ዘመን የሚመጣው? Why ለምንድን ነው የእኛ ዘመን ደግ የማይሆነው? እኛ ይሄን ደግ ዘመን የማናየው? እኛን ይችን መልካሟን ኢትዮጵያ፣ የተሳካላትን ኢትዮጵያ ለምንድን ነው የማናየው? እንጂ ወደ አትጠራጠሪ፣ ያለቀ ያልቅና ምርጥ ኢትዮጵያ ትኖራለች እዚህ ሀገር ላይ። ምርጥ ትውልድ፣ እሳት የላሰ የተከበረ በዓለም ላይ ይፈጠራል። ግን የዛ አካል ለምንድን ነው የማንሆነው? መሆን የምንችልበት እድል እያለን የሚል ነው። እና ሁሉን ነገር እዩ። አሁን የሆነውን አሰብኩት። እኔም ራዕየ ኢትዮጵያን ስጽፍ አሰብኩና ያልሆነብን ምን አለ? አሁን ያልሆነብን ነገር የለም አይደል? ስለዚህ የቀረን አንድ ነገር ነው ማለት ነው፣ አሪፏ ኢትዮጵያ፣ እሷን መቀበል። ስለዚህ የዛ አካል ለመሆን ማሰብ አለብን፣ የዛ አካል ለመሆን መስራት አለብን ብዬ አስባለሁ። ይሄ እንግዲህ ፓርቲ የሚሰራው አይደለም፣ የሃይማኖት አባት የሚሰራው አይደለም፣ የእያንዳንዱ ሰው ነፍስ የሚሰራው ነው። አሁን የምንቀናበት አገር የምንልበት አገር በእያንዳንዱ ሰው፣ በእያንዳንዱ ዜጋ commitment የተሰራ ሀገር ነው።
እንጂ እንደው ዝም ብሎ እንደ ዝናብ ዘንቦም አይደለም። ኒውዮርክ እኮ ዘንባ አይደለም፣ commitment ነው የሰራት። አምስተርዳም ዘንባ አይደለም፣ commitment ነው የሰራት። ስለዚህ commitment ካለን አዲስ አበባ እንደዛ ትሆናለች። ከሌለንስ እኛ እናልፋለን እንዲሁ ኩሻንኩሽ ህይወታችንን። Commitment ያለው ትውልድ ሲመጣ ያቺ እኔ ያየዋት መሻቴ የፈጠራት ኢትዮጵያ እውን ትሆናለች ብዬ አስባለሁ። እና እኔ አሁንም ቢሆን ያችን ኢትዮጵያ በእኛ ዘመን እኛ ባለቤት ሆነን፣ እኛ እያለን፣ እኛ አስተዋጽኦ ኖረን እውን እናድርጋት ባይ ነኝ። አመሰግናለሁ።
ሄኖክ የሚጠይቀው ነገር ብዙ ጊዜ አንድን ነገር ችግሩን አውቆ ያን ችግር መፍታት ያለመቻል ደስታ አይፈጥርም በህይወት ላይ። ለምሳሌ ዶክተር ሆኖ እናቶች በእጁ ሲሞቱ ምንም ማድረግ ካልቻለ ያዝናል። አስተማሪ ሆኖ ያስተማረው ትውልድ አገር ሲቀይር ካላየ ያ አስተማሪ ያዝናል። ምናልባት ሄኖክ በጣም ብዙ ቱባ የሆኑ የኢትዮጵያ አካባቢዎችን ሄደ በጣም እኛ ማናቃቸውን ነገሮች አይተሃል። አንዱ ቦታ ዘንድሮ ሄደ በሚቀጥለው ስትሄድ ደግሞ ወይ ያየው ዛፍ ተቆርጦ ልታይ ትችላለህ፣ ወይ ደግሞ culture ኡ ተቀይሮ፣ ወይ ደግሞ ይሄ ግራ የገባው ዘመናዊነት ገብቶ ያንን ሲያፈራርስ ልታይ ትችላለህ። After all አንተ መጥተህ ወደ ቤት ስትመለስ በህይወት ደስተኛ ነህ? ያ ካልሆነ ደግሞ ምናልባት ወደፊት አንተ ፕሮጀክት ወይ ደግሞ እንደ initiative ነገር ለማድረግ ያሰብከው ነገር ከመጽሐፎች ከቲቪ ፕሮግራሞች ባለፈ በረዥም ጊዜ ይሄንን ነገር ያንተን ቁጭት የሚፈታ ያሰብከው ነገር ካለ እባክህ ምስጢር ካልሆነ ብዬ ነው። አመሰግናለሁ።
አመሰግናለሁ። እውነትህን ነው። ይዤው እገባለሁ። አንዳንዴ በተለይ የሚያሳዝን ቦታ ስሄድ ያን ስሜት ወስጄ አሁን የኔ ቤተሰብ መሆን በጣም ያሳዝናል። አያገባቸውም አይደል? ምን አገባቸው? መጥቼ ማጎ እንደዚህ ስካውት ተገደለ፣ እንትን እንደዚህ ያደረጉ፣ በቃ ይኸው የላሊበላ shed ሳይነሳ ሊቀር ነው። አሁን ይሄ በጣም ያሳዝናል፣ እውነት ለመናገር ማለት ነው። ካድሬም ቢሆን ከዚህ የከፋ ላወራ እችላለሁ። 1 ለ5 ምናምን ብዬ ልረብሻቸው እችላለሁ። በአጋጣሚ ደግሞ ሌላ ሆኛለሁ። ያው መረበሽ መረበሽ ነው እንዳልከው፣ ግን goodwill ኡ ሲመጣ ዘመን አለው አይደል? ሁሉም የየራሱ ያ ዘመን ሲመጣ አንተ ያልከውን ነገር አስባለሁ። እኔ አሁን ሰዎች እንዲሰሩ ነው የማደርገው። ብዙ አርቲስቶች ለምኛለሁ፣ ለማመን ይቸግራቸዋል። Nature ላይ እንዲሰሩ፣ ቅርስ ላይ እንዲሰሩ፣ ተፈጥሮ ላይ እንዲሰሩ ምናምን። አንዳንዶቹ ያለቅሱና ከተማ ሲገቡ ይረሱታል። እንግዲህ ምንም ማድረግ አይቻልም። እነሱም ወደው አይደለም። ትሰራለህ። የሆነ ብዙ ነገር አለው። ግን ሞክሬያለሁ፣ ያልሞከርኩት የለም። ይነካሉ። በቃ ከዚህ በኋላ በዚህ ጉዳይ ላይ እኔ committed ነኝ ምናምን ምናምን ይላሉ። የዚህ ሀገር ኑሮ እንደምታውቀው ነው። በዛ በዚህ ሲያሯሩጣቸው ይጠፋል። ግን ተጽዕኖ ለማሳደር የምትሞክረው አሁንም እንደዚህ ታዋቂ ሰዎች፣ ሰው የሚቀበላቸው ሰዎች፣ እንደዚህ አይነት ሰዎች። አሁን ተመልከት፣ አፍሪካ ውስጥ ትላንትና እንኳን አደረሳችሁ ያላለ የአፍሪካ የፊልም actor የለም ለዝሆን ቀን። የኔ ሀገር ባዳ ናት። ገና ገና ነው እንግዲህ አየህ፣ ይሄ ሌላ። እኔ ደግሞ እዛ ደረጃ ላይ ደርሻለሁ ብዬ ሳስብ አንተ የምትለውን ላረግ እችላለሁ። አሁን የስራዬ እንግዲህ ማቃጠር ነው እሱን ከዛ ከዚህ እያልኩ ኧረ እያልኩ ባካችሁ ይሄን ነገር እናርግ እያልኩ ያንን እቀጥላለሁ። ግን ሀሳቡ ግን ትክክለኛ ሀሳብ ነው።
ወደ ኢትዮጵያ ሰዎች ርዕሰ ጉዳይ ባንወጣ ደስ ይለኛል። ለዛ ነው።
እሺ፣ አመሰግናለሁ ሄኒ እንዳለም አመሰግናለሁ። እኔ ምን እንድታወራ ስለምፈልግ ነው የምጠይቅ። ምክንያቱም አንዳንድ ሰው የሰማውንም ያነበበውንም ደግሞ ያየውንም ማውራት የማይችል ሰው አለ። ሄኖክ ደግሞ ለዚህ በጣም የታደልክ ስለሆንክ እውነት ኢትዮጵያን እናውቃታለን ወይ የሚል ጥያቄ ሁልጊዜ ውስጤ ይነሳል። ሳገኝህም አንዳንዴ እጠይቅሃለሁኝ። እና አንደኛ political identity እና entity ያለችዋን ኢትዮጵያ ነው ትውልዱ እንዲያውቅ የሚፈለገው። ከዛ ያለፈችዋን ኢትዮጵያ ማወቅ አለብን ብዬ ስለማስብ ዛሬ ስለዚህ እንድታወራ ነው። አሁን ሰው ስለ መተከል ብታሳስበው ህዳሴ ግድብን ነው የሚያስበው ወይ በቀስት ስለሚገደለው ሰው ነው የሚያስበው? ይሄ ትውልድም እንደዛ ነው እና ሀገራችንን ደብቀው እንድናድግ አድርገናል ተብዬ ስለማስብ በጣም ከፍተኛ crisis ም የገጠመን ሀገራችንን አለማወቃችን ነው። አንተ ደግሞ ምናልባት ከኢትዮጵያ መሪዎችን በላይ ሀገርን የምታውቅ ይመስለኛል። ብዙዎቹ ሳያውቋት ነው የሚመሯት ብዬ ስለማምን ነው ያሉትም ሆነ የሄዱት። ግን ይሄ ትውልድ ስለ ኢትዮጵያ እንዲያውቅ ስለምፈልግ አንተ ደግሞ ያውቃል ብለህ ታስባለህ ወይ? እስኪ ትንሽ ደግሞ ሀገርን ስለማወቅ እንድትነግረን አመሰግናለሁ።
ይሄን መልስ የምጀምረው እናንተ ራሳችሁ እንድትጠይቁ ነው። ኢትዮጵያ ውስጥ በደንብ ሀገሩን የማያውቅ ሰው ቢኖር ሄኖክ ስዩም ነው።
እንግዲህ ራሳችሁን ጠይቁ። ኢትዮጵያ በጣም ትልቅ ሀገር፣ አስገራሚ ነገሮችን የተሞላች ናት። እኔ እዚህ ጋር አለ፣ ይኸው ቅድምም ብያችኋለሁ፣ የካሜራ ባለሙያዬ አንድ ቦታ 9 ጊዜ ሄጄ 9 ጊዜም አዲስ ይሆንብኛል። 9 ጊዜም አዲስ ነገር እሰማበታለሁ። እንግዲህ ሌላውን ሰውማ አላቅም። Commitment ኣችንን ደግሞ እንየው። አንድ ቦታ ላይ ጽፌዋለሁ። አሁን እኛ ሀረር ራቀን ብለን እወቅሳችኋለሁ። ሀረር ሩቅ ነው፣ ጅማ ሩቅ ነው፣ ምናምን ሩቅ ነው፣ ጋምቤላ ሩቅ ነው። አንድ እኮ መካከለኛ ገቢ ያለው በየቀኑ ማታ ማታ ድራፍት ቤት ጎራ የሚል ዘናጭ አዲስ አበቤ እድሜ ልኩን ጋምቤላ ሳይሄድ ይሞታል። ይሄ እኮ ምን አይነት እንደው፣ አዎ፣ ኮተቤ ሳይሄድ ምንድን ነው የሆነው? ሌላ ነገር አይደለም። እውቀት እኮ አለ አይደለ? እንደዚህ አጠገባችን ያለውን እውቀት በጣም ይሄ በጣም የሚያስፈራ ነው። መንገድ በሌለበት፣ አይሮፕላን ምናምን በሌለበት ሰዎች ከጫፍ ጫፍ አንድ ገበያ ውለው አገር ሰርተው አልፈዋል። በዚህ ዘመን እኔ ብዙ ያጋጥሙኛል። አገሩንም የሀገሩንም ሰው የማያውቅ ፖለቲከኛ በጣም ብዙ ነው። አንቂ በጣም ብዙ ነው። ታሪክ ጸሐፊ በጣም ብዙ ነው። ፈላስፋ በጣም ብዙ ነው። ይሄ በጣም የሚያሳስብ ነገር ነው። ምን አይነት ምቹ ሁኔታ ይፈልጋል? እውነት ለመናገር commitment። አሁን ወጣቶች አሉ፣ እዚህ የማያቸው ልጆች አሉ። የእረፍት ቀናቸውን አሁን የአዲስ አበባ ልጆች አቅራቢያ ያለ አሁን እና ሴት አሉ እዛ ጋር መናገሻ ሱባ ብትሏቸው እንባቸው ይመጣል። ለምን እዛ ገብሬ ቤት ገብተው በልተዋል፣ ገብተው ጠጥተዋል ምናምን። ፖለቲከኞቹ እንደውም ጥሩ ናቸው። በማያውቁት ህዝብ ላይ እንደውም በደንብ አልጨከኑ። ጨክነዋል፣ ግን እንዳለማወቃቸው አይደለም። ምክንያቱም እስካሁን ስልጣን የያዙት ፖለቲከኞች እኮ ዝም ብለን ካሰብናቸው ከአንድ ጋናዊ፣ ማሌዥያዊ ምናምን የሚለይ አይደለም። ከኛ ጋር ያላቸው attachment ሩቅ እኮ ናቸው። ያ ትውልድ ትንሽ አሪፍ ነገር አለችው አይደለ? እድገት በህብረት ዘመቻ ተምሮ ምናምን እያለ ብቻ ስለተንቀሳቀሰ የሚያውቀው ነገር ስላለ እንትን ብሎ ነው። ዩኒቨርሲቲ ውስጥ አሁን እንዳያችሁት ነው። የአንድ ሰፈር ልጆች አንድ dorm፣ የአንድ ሃይማኖት ልጆች አንድ dorm ነው። አምላክህንም እኮ ለማመስገን የኔም ሃይማኖት አሪፍ ነው ለማለት እኮ የዛኛውንም ሃይማኖት ታሪክ መስማት ጥሩ እኮ ነው። ውይ እንኳን የኔን መረጥኩትም ለማለት። አሁን እኮ የጨለማ ኑሮ ነው። ከዛ ይሄ ባህል ደግሞ እንዳያችሁትና እንደሰማችሁት ከዚህ ሀገር ተሻግሮላችሁ የሰለጠነ ዓለም ገብቶ የእንትን ሰፈር፣ የእንትን ሰፈር፣ የእንትን ሰፈር፣ የእንትን ሰፈር፣ ይሄ በኢትዮጵያ ላይ ከባድ መንፈስ ነው የወረደው። እውነቴን ነው የምልህ። ከዚህ አልፎ ዲሲ ብትሄዱ ወይም ለንደን ብትሄዱ እየተተገበረ ነው። በሰለጠነ ዓለም የሰው ልጅ 6 ሰዓት መተኛት በሚቆጨው ቦታ ላይ ሄዶ የእኛ ሰው የሰፈር ልጅ እየፈለገ ይደራጃል። ከዚህ በላይ በሽታ የለም። እውነቴን ነው። አሁን አንትራክስ፣ ኮሮና ምናምን ከምንለው በላይ የዓለም ጤና ድርጅት ይሄ ሊያሳስበው ይገባል። ይሄ በፖለቲካም አይደለም፣ በፖለቲካ ዘርፍ ሳይሆን በጤና ዘርፍ ሁሉ መታየት ያለበት ጉዳይ ነው። ስለዚህ ይሄን ይፈውሳል። ይሄ ሌላ አካባቢ የሚያውቅ ሰው ለምሳሌ አዋሳ ተምሮ ወይም ነቀምት ተምሮ ጅማ ጅንካ የሄደ ልጅ ለዛ አካባቢ ያለው አስተሳሰብ የተለየ ነው ካልሄደው እኮ። አሁን የማያውቀው ነው የሚያውቅ መስሎ የሚረብሸን። ጉልበተኛ ነው ደግሞ እሱ ስለማያውቅ ስለማያፍር የመጨረሻውን በትር ይሰነዝራል። ህዝብ ያደቃል። ህዝብ እየደቀቀ ነው፣ እያያችሁት ነው። ጫፍ ይዞ ይደቃል ህዝቡ ይላል። በዚህ እንትን እንደዚህ ሆነ፣ እንትን እንደዚህ ሆነ። ከዛ የምንገላገልበት መንፈስ ሀገርና ህዝብ ማወቅ ነው ብዬ አምናለሁ።
እሺ፣ እኔ እንኳን ጥያቄም አይደለም። አንደኛ መጽሐፉ ቅድም እንደተጠቀሰው ያልተዳሰሰን እንዲዳስስ ነው እየተዘጋጀ ያለው፣ እየዳሰሰ ነው። እዚሁ የምናየው ስለሆነ ነው። እኔንም እንደዛ ነው። የኢትዮጵያ ሕዝብ የአድዋ ብቻ ሳይሆን ባህረ ነጋሽንም ከኬንያ ከሱዳን ጠረፍ ጀምሮ ነው በእግር ሲጓዝና ሲዋጋ የቆየው፣ ቀይ ባህርን የሚያቆየውና ለአስመራ እንትን ያደረገው። ወደ ጋርዱላ ስንመጣ አንድ ሶስት ነገሮች አሉ።
በዛ አካባቢ እኔም ስለሆንኩ ጊዮርጊስ ከአራዳ ጊዮርጊስ ጋር አድዋ የዘመተ ነው። እዚህ የአራዳ ጊዮርጊስ በንጉሠ ነገሥቱ ዳግማዊ ምኒልክ መታሰቢያ ሲቆም አብሮ የነበረው ደግሞ ጋርዱላ ላይ በሀብተ ጊዮርጊስ መታሰቢያነት እንዲቆም ተደርጎ አሁንም እንዳለ ነው። እንዳውም አሁን ጥሩ ህንፃ ተሰርቶለታል። ፊታውራሪ ገበየሁ ትምህርት ቤትን በተመለከተ still አሁንም የሚታወቀው ፊታውራሪ ገበየሁ ነው። በደርግ ጊዜ የተለወጠው የግዶሌ ሁለተኛ ደረጃ ትምህርት ቤት ብሎ ነው። ሌላ ስያሜ የለውም። ስለዚህ ግን ሰው አያውቅም። ግዶሌ ሁለተኛ ደረጃ ትምህርት ቤት አይልም፣ ፊታውራሪ ገበየሁ ነው የሚለው። የጽሁፉን እንመልስ ተብሎ ለመመለስ ውይይት ሲደረግ ሳይማከሩ ምን ሳይሉ ዝም ብሎ ኮሚቴው የስብሰባ ጠርቶ ነው አሁን ቅድም የተባለው ነገር እና መማከር አለብን። በጽሁፍ እንትን የሆነ ስለሆነ በጽሁፍ መለወጥ አለብን። ያንን የሚል ነው። ይለወጣል ብለን ነው የምንገምተው። ሌላ ያልተጠቀሰ ደግሞ የአርበኞች ሐውልት ያለው ጋርዱላ ነው እና የአርበኞች ሐውልት ገብርኤል ቤተክርስቲያን ግቢ ውስጥ ነው ያለው፣ ማየት ይቻላል። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። አንተንም እሳቸውንም በጣም አመሰግናለሁ። የእኔ ጥያቄ የሚሆነው ዶክተር ምህረት ደበበንም ከዚህ በፊት ጠይቄው ነበረ። ከዚህ በፊትም ደግሞ በሬዲዮ ፕሮግራሞች ላይ ሰማ የነበረው የነ ዘነበ ወላና የነ ግሩም ዘነበ ፕሮግራም ነበረ። ትልቅም ነበርን ትልቅም እንሆናለን የሚል ሀሳብ ማለት ነው። በተደጋጋሚ ይሰማሉኝ ብዙ መድረኮች ላይ እንደዚህ አይነት ቦታዎች ላይ መሄድም ስለሚያስደስተኝ የምሰማው ቃል ነውና ትልቅም ከነበረን ቅድምም አንተ ስትናገሩ ሰምቻለሁ። በጣሊያን ጊዜ ከ2000 ዓመት ወደኋላ ድጋሚ ወዴት ነው እየወረድን ያለ ነው የሚል ነገር አንስተሃል። ትልቅ ከነበርን ትልቅም እንሆናለን futurity መሰለኝ ትልቅ ያለፈ ታሪክ ነገር ነውና አሁን ላይ ምንድነን የማይገባኝ ነገር ነውና አሁን ላይ ምን ላይ ነው ያለ ነው? እሷን እንደው በአንተ እንትን ብትመልስልኝ ደስ ይለኛል።
አሁን ላይ የተወሰናችሁ ደርሳችሁበታል ብዬ አስባለሁ። ጅብ ሲነጋበት አይታችኋል ከተማ ውስጥ። አሁን እንደዛ ነው ህይወታችን። የነጋበት ጅብ ይባላል። ወዴት እንደሚሄድ የማያውቅ የሚደናበር፣ ያገኘ የሚመታው እየመቱን ነው አይደል? በፊልም ይመቱናል፣ በመጽሐፍ ይመቱናል፣ በኢኮኖሚ ይመቱናል፣ በፖለቲካ ይመቱናል። ወደኛ የማይሰነዝር ማን አለ? በሃይማኖት ይመቱናል። ልክ እንደነጋበት ጅብ ያገኘ እየመታን ነው። የአባቶቻችን ስልጣኔ ጎሬያችን ነው። ጎሬያችን ውስጥ ተወርውረን ከገባን ግን ተመልሰን ስንወጣ ማንም አይችለንም። አሁን ወደ ጎሬያችን እስክንገባ ድረስ፣ ወደምንበረታበት ወደምንድንበት ዓለም እስክንገባ ድረስ ግን የማንም መጫወቻ ነን። እኛ ላይ ያልሰነዘረ ማን ነው? ማንም እየተነሳ አይደል እንዴ? ደግሞ ይህች ሀገር ሀገር ናት እንዴ የሚለው? የረባ ቤት የሌለው ሁሉ እኮ ይችን ሀገር ይሳደባል። የረባ ልብስ ያለበሰ ሁሉ ይችን ሀገር ይሳደባል። እየሰማን ነው። ሌላውን ዓለምማ ተዉት። ይሄ ሁሉ ግን ወደ አባቶቻችን ክብርና ወደ ስልጣኔያችን ወደ መዳኛችን ጎሬ ስንገባ ታሪኩ ይቀየራል። ከዛ በኋላ የምንወጣው የምናስፈራ ነው የምንሆነው ብዬ አምናለሁ። እና አሁን እንደነጋበት ጅብ ነን ብዬ ነው የማምነው።